ይስጥልኝ። ይህ በስፒድ ኢትዮጵያ ተዘጋጅቶ በኢቢኤስ የሚቀርብላችሁ ሳምንታዊ ነገረ ነዋይ ፕሮግራማችን ነው። ባለፈው ሳምንታት ጀምረን በኢንሹራንስ ዙሪያ የተለያዩ ጉዳዮችን እያነሳን እየተነጋገርን ነው። ዛሬም ከዚሁ ርዕሰ ጉዳይ አንወጣም። አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛለን። ለመሆኑ ንብረት ማለት ለእርሶ ምን ማለት ነው?
ስልክ አለኝ፣ book አለኝ፣ ያው ማለት የተወሰነ ብር ያለው እነዚህ ናቸው ያሉኝ። ብዙ ሀብት የለኝም።
ንብረት ከስንት ብር በላይ የሚያወጣ አለ ይኖራል። ምን ከዚህ ማስክ ጀምሮ ሁሉም የኔ አይደል? ሰዓቴ፣ እኔ የለበስኩት፣ ስልኬ፣ ቤት፣ መኪና አለ፣ የተወሰነ አለ፣ አይጠፋም።
አያድርስብንና በህይወት እንቅስቃሴ ላይ እያለን ቤት ንብረት ቢወድምብን፣ መኪና ቢጎዳብን ወደ ቀድሞ የህይወት ሂደት ለመመለስ ምን ያህል ተዘጋጅተናል?
በምችለው መጠን የተወሰነ ተዘጋጅቻለሁ ብዬ አስባለሁ።
ለፍቼ ያገኘኋቸው ንብረቶች ስለሆኑ ይሰማኛል። ግን ያው መልሼ አገኘዋለሁ ብዬ አስባለሁ።
እኔ ታክሲ ሹፌር ነኝ። በሶስተኛ ወገን ነው የገባሁት። የሶስተኛ ወገን መኪና ብገጭ ለዛ ለተገጨው አካል፣ ሰው ብገጭ ለዛ ለተገጨው አካል እጅግ ትልቅ ጥቅም አለው። ሁለተኛ ደግሞ በሙሉ ቢሆን ደግሞ የበለጠ በጣም ጥሩ ነገር ነው።
ስልኬ ቢጠፋ ያው እቁብ ገብቼ ወይም ደግሞ ከደሞዜ እንትን ብዬ save አድርጌ እገዛለሁኝ።
ትላልቅ የምትላቸውን ወይም ደግሞ በአንድ ጊዜ ባጣቸው ይጎዱኛል፣ financial crisis ውስጥ ይከቱኛል ብለህ የምታስባቸው ነገሮች ላይ focus አድርጌ አንድ ሁለት ቦታ እንትን ብያለሁ፣ ኢንሹራንስ ገብቻለሁ። በተረፈ ትናንሾቹን እንኳ ያው ራስ ለመጠበቅ ትሞክራለህ።
በዛሬው ዝግጅታችን ህይወት ነክ ያልሆነው የንብረት ኢንሹራንስ ዙሪያ ሰፋ ያለ ሀሳብ አንስተን እነጋገራለን። ቆይታችሁ ከኛ ጋር እንዲሆን በአክብሮት ጋበዝን።
እያንዳንዱ ሰው ሰራሽ ነገር የሚበላሽ፣ የሚሰበር፣ የሚጋጭ፣ የሚከሰከስ፣ የሚቃጠል ነው። ምናልባት የሚባል ነገር አይኖረውም። ከነዚህ በአንዱ ውስጥ ያልፋል። ለዚህ ነው ንብረት ዋነኛ የኢንሹራንስ አካል የሚሆነው። ኢንሹራንስ አጀማመሩም ሰዎች፣ ተቋማትና መንግስታት በንብረታቸው ላይ የሚያድርባቸውን ስጋት እንዲቀንሱ ታስቦ ነው። አሰራሩም በጊዜ ሂደት እያደገ ሲመጣ ንብረት ነክ ጉዳዮችን አጠቃላይ ኢንሹራንስ፣ ሕይወት ነክ የሆኑትን ደግሞ የሕይወት ኢንሹራንስ ተብለው እንዲከፈሉ ሆነዋል።
የ property ላይ ለሚደርሱ ያልታሰበና ድንገተኛ ጉዳት ቢደርስ ወደ ቀድሞ ቦታው እንዲመለስ ለማድረግ የሚገባ የውል አይነት ነው። ይሄ ብቻ አይደለም። Liability insurance አለ። አንድ ሰው አሁን ስራ በሚሰራበት ጊዜ ለሚያደርሰው በሌላ ሰው ላይ ጉዳት ለሱም ተጠያቂ ይሆናል። ያንን ከኪሱ ከመክፈል ኢንሹራንስ ይገባል እና እነዚህ ራሳቸውን ዝርዝር ብዙ እንትኖች አሉ። በመጀመሪያ የንብረት ኢንሹራንስ የምንለው በአብዛኛው በእኛ ሀገር የታወቀው ብዙ ሕዝብ የሚያውቀው ሞተርን ነው። አንዱ ሞተር ነው። ገቢውንም ስናይ አሁን በሀገራችን ደረጃ ከፍተኛው የአረቦን እንትን በሞተር የሚገኝ ነው። ወዲያውኑ የሚታየው ውጤቱ የሞተር ስለሆነ እና የሞተር ስራ በከፍተኛ ደረጃ እንትን ይላል። ቀጥሎ አሁን ንብረት ስንል እንግዲህ ቅድም እንዳልነው ሞተር ብቻ አይደለም ወይ ንብረት አይደለም። በጣም በርካታ ከቤት ጀምሮ የቤት እቃ household insurance የሚባል አለ። ግን እዚህ ሀገር ይሄ ፖሊሲ ይሸጣል ወይ? ምንም የለም፣ አይሸጥም፣ አልተዋወቀም። ከዛ ህንፃው ራሱ የ fire insurance ህንፃውን ሊያሰጋ የሚችል ነገር ምንድን ነው? በመጀመሪያ ኢንሹራንስ ማለት ስጋት ነው። አንድ ባለ ንብረት ንብረት ይዞ አንድ ነገር ቢመጣብኝ ብሎ እንቅልፍ ሊያጣ ይችላል እና ያንን ወደ ኢንሹራንስ ካስተላለፈ at least ያንን ያህል የሚያወጣውን ዋጋውን ከኢንሹራንስ ሊያገኝ ይችላል ማለት ነው ባጭሩ።
Property insurance ወይም ንብረት ኢንሹራንስ የዚህ የጠቅላላ መድን ዋስትና አንዱ ዘርፍ ሆኖ እውስጡ በርካታ ከንብረት ጋር የሚገናኙ የምህንድስና ዋስትና አይነቶች የተወሰኑትም property insurance ውስጥ የሚወድቁ ናቸው። ከእሳትና መብረቅ ዋስትና ጋር ያው ህንፃ እሳትና መብረቅ አደጋ በሚገጥመው ጊዜ የሚሰጠው የዋስትና ሽፋን አለ። እሱም property insurance ላይ ይወድቃል። የተለያዩ የ engineering አይነት CPM፣ contractors own risk የሚባሉት የዋስትና አይነቶች አሉ።
Liability ምንድን ነው? ለምሳሌ አሁን በእኛ ሀገር እንኳን ብዙም risk ኡ የሚያስፈራ አይደለም። የ awareness ችግር ነው። ህብረተሰቡ አንድ ችግር ደርሶበት አይጠይቅህም። ሌላው ዓለም ግን ሆቴል እንውሰድ። አንተ ግቢ ውስጥ አንድ ሰው ወድቆ ቢሰበር ተጠያቂ ነህ። Public liability የሚባል ኢንሹራንስ አለ። እንደዚህ አይነት እነዚህ ሁሉ ያው ሰውየው እንትን ባለቤቱን ድርጅትም ይሁን ተጠያቂ የሚያደርጉትን እንትኖች የ liability insurance የሚባሉ አሉ። ሌላ bond surety የምንለው ኢንሹራንስ አለ። እነዚህ ሁሉ በአጠቃላይ የ general insurance የምንለው part ኦች ናቸው ማለት ነው።
ለምሳሌ ተሽከርካሪ ካለኝ የመጋጨት ስጋት ይኖርብኛል፣ የመገልበጥ ስጋት ይኖርብኛል፣ የመቃጠል ስጋት ይኖርብኛል፣ የመሰረቅ ስጋት ይኖርብኛል። ወይም የነዚህ ጥምር ስጋቶች ስጋት ሊኖርብኝ ይችላል። የተሽከርካሪ ላይ ነው። ሶስተኛ ወገን ላይ ደግሞ ወይንም መንገድ ላይ የሚንቀሳቀስ ንብረት ሊሆን ይችላል፣ ሰው ሊሆን ይችላል፣ እንስሳ ሊሆን ይችላል፣ መኖሪያ ቤት፣ ሌሎች ንብረቶች ሊሆን ይችላሉ። እዛ ላይ በምንቀሳቀስ ሂደት ውስጥ እያለሁኝ የኔ ንብረት ጉዳት ሊያደርስ ይችላል። የሚከሰተው አደጋ ጉዳት ሊያደርስ፣ ይሄም አንዱ ስጋቴ ነው። ስለዚህ ዋስትና ሲሰጥ ለእነዚህ ስጋቶች ነው የሚሰጠው። መኖሪያ ቤትን በሚኖረኝ ጊዜ፣ ድርጅትን በሚኖረኝ ጊዜ፣ ፋብሪካን በሚኖረኝብኝ ጊዜ የሚኖረኝ ስጋት እንዲሁ ነው። ህንፃው ቢቃጠልስ? ህንፃው ቢደረመስስ? ህንፃው በጎርፍ ቢጥለቀለቅስ? ህንፃው በመብረቅ አደጋ አንድ ነገር ቢሆንስ? በመሬት መንቀጥቀጥ የሆነ ነገር ቢሆንስ? በ political violence ወይም ሁከት ወይም ብጥብጥ አንድ ነገር ቢሆንስ የሚል ስጋት አለ። ለእነዚህ ስጋቶች ነው እንግዲህ በአይነቱ እየተመረጠ ዋስትና የሚፈለገው። እኔ የቃጠሎ ስጋት ካለብኝ የእሳትና የመብረቅ ዋስትና እገዛለሁ ማለት ነው። እኔ የስርቆት ስጋት ካለብኝ የዝርፊያ ወይም የስርቆት ዋስትና እገዛለሁ ማለት ነው። እና ስጋቴን ይዤ ነው ወደ ዋስትና ድርጅቶች የሚሄደው። ዋስትና ድርጅቶች ደግሞ በዓለም አቀፍ አሰራር መሰረት ለእነዚህ ስጋቶች በቂ ሊባል የሚችል ምላሽ ስላላቸው ከስጋቱ ጋር አብሮ commensurate የሚያደርግ፣ አብሮ ሊሄድ የሚችል ዋስትና ይሰጣሉ።
የሰው ልጅ በሕይወት ውጣ ውረድ ውስጥ ስጋት አብሮት የሚኖር ነው። ይህንን ክስተት አስቀድመው ያልተረዱ ብዙ የለፉበት ሀብት ንብረታቸው ብን ብሎ ከእጃቸው የጠፋ ቀላል የሚባሉ አይደሉም።
በአጠቃላይ ዓለማችን ለስጋት የተጋለጠች ነች። ምናልባት ከአባታችን አዳም ጊዜ ጀምሮ ዓለም በስጋት ነው። ምናልባት ያኔ የነበረው ስጋት በእሾህ እግሩን መወጋት ሊሆን ይችላል አዳም። አሁን ላይ ግን ዘመናዊ ሕይወት ውስጥ እየገባን ስንመጣ የ risk ወይም የስጋት አይነቶች እየተወሳሰቡ፣ መጠናቸው እየጨመረ፣ እየሰፋም የሚያስከትሉት ችግርም እጅግ ከፍተኛ እየሆነ መጥቷል። እና ይሄ ለስጋት በተጋለጠበት ዓለም ላይ እየኖርን ስጋታችንን የሚሸከምልን፣ ዋቢ የሚሆን የሚሸከምልን አካል የግድ ነው። ዋስትናም ስጋት transfer ማድረጊያ፣ ስጋት ማስተላለፊያ፣ ያለብንን ስጋት ተቀበለኝ ብለን የምናስተላልፍበት አንዱ የ management ስልት እንደሆነ፣ ስጋታችንን የምናስተዳድርበት መንገድ መሆኑን ቀደም ብዬ ገልጫለሁ። እና እንኳንስ ተሽከርካሪን የሚያክል፣ እንኳንስ ትልልቅ ፋብሪካ መስርቶ በተለያዩ የሙቀት ደረጃ የሚሰራ፣ በርካታ ከሺህ በላይ ሰራተኞች የሚያንቀሳቀስ ድርጅት ይቅርና በአንድ ሰው በግሉ ለሚያደርገው እንቅስቃሴ የህይወት መድን ያስፈልገዋል ተብሎ በጠቅላላ ባደጉት ሀገሮች የሚነገርና ልምዱም ከፍተኛ ደረጃ ተቀባይነት ያለው ነው። ዋስትና የሌለው ማለት አደጋ ቢገጥመው ምንድን ነው ሊያደርግ የሚችለው? ድርጅቱ ይዘጋል ወይስ ይህን አይነት አደጋ ስለሚገጥመኝ ለዚህ መጠባበቂያ ይህንን ያክል ካፒታል ማስቀመጥ አለብኝ ነው ብሎ የሚነሳው? ይሄ የካፒታል አጠቃቀም የንብረት አጠቃቀም ላይ ከፍተኛ ለውጥ ያመጣል። ዋስትና ብገዛ፣ አንድ ትልቅ company ያለኝ ልበል፣ ለምሳሌ 1 ቢሊዮን ብር የሚያወጣ company ቢኖረኝ፣ ለዛ 1 ቢሊዮን ብር ለሚያወጣ company ቢቃጠልብኝ፣ ቢደመሰስብኝ ወይም ጉዳት ቢደርስበት፣ ሙሉ ለሙሉ ውድመት ቢደርስበት 1 ሚሊዮን ብር ተቀማጭ ሊኖረኝ ነው ማለት ነው ወይስ በጣም የዚህን fraction of የዚህ ወጪ፣ በጣም የተወሰነች ወጪን ለኢንሹራንስ በመክፈል ተቀማጭ አረገው የነበረውን 1 ቢሊዮን ብር ጥቅም ላይ አውዬ ለሌላ ኢንቨስትመንትና ለማህበረሰቡ ጥቅም፣ ለሀገሪቷ እድገት ነው የማውለው? ስለዚህ ያለ ዋስትና መንቀሳቀስ ማለት ንብረቶችን እንደ ማባከን ነው የሚቆጠረው። ነገን ባልተረጋገጠ ነገ ውስጥ እንደ መኖር ነው የሚቆጠረው። እና ዋስትና በተለይ በዚህ ዘመናዊ ዓለም የንብረት መጠን በጣም እየተገደበ እያነሰ በመጣበት ዓለም ላይ ዋስትና የግድ ነው።
Risk taker እና risk transfer የምንለው ነገር አለ። Risk ን transfer ለማድረግ ብዙ እንቸገራለን። በአጠቃላይ አብዛኛው ሕዝባችን risk taker ነው። ሳይሰማ ቀርቶም አይደለም፣ ግን አይ ምን ያደርግልኛል የሚል እንትን እንደው ቸልተኝነት አለ።
አደጋ መቼ እንደሚመጣ ይታወቃል። ከ6 ወር በኋላ ለዚህ ለማደርሰው አደጋ እዘጋጃለሁ ማለት አይቻልም። ዛሬ ሊመጣ ይችላል። ከ20 ዓመት በኋላ ሊመጣ ይችላል። በ20 ዓመት ውስጥ 20 ጊዜ ሊመጣ ይችላል። 100ም ጊዜ ሊመጣ ይችላል። Frequency ውም ድግግሞሹም severity ውም የአደጋው መጠንም በልኬት የማይታወቅ፣ መች እንደሆነ የማይታወቅ ስለሆነ ቀድሞ መዘጋጀት ጊዜ የሚጠይቀው ጥያቄ ነው።
ከዓለም የኢንሹራንስ ዘርፍ እድገት አንጻር በአፍሪካ ይህ ነው የሚባል ደረጃ ላይ ባይደርስም የደቡብ አፍሪካ ሀገራት ብሎም ጎረቤት ሀገር ኬንያ የሀገሪቱን የዘርፉን እንቅስቃሴ በበላይነት ይመራሉ። በኢትዮጵያ እጅግ ዝቅተኛ የማህበረሰብ አረዳድ ከመኖሩ ባሻገር የዘርፉ ድርሻ ከ1% በታች ነው። ይህም ዝቅተኛ የኢንሹራንስ እድገት ካላቸው ሀገራት ውስጥ ይመድበናል።
ኢንሹራንስ ለማን ነው የሚያስፈልገው ሲባል በአሁን ጊዜ በጣም የተጠቀሙ ያሉት የ developed countries የሚባሉት ያደጉ ሀገሮች ናቸው። ነገር ግን ጥናቶች፣ የተባበሩት መንግስታት ጥናቶችም እንደሚያሳዩት ኢንሹራንስ የበለጠ ዋስትና ማለት ነው የበለጠ የሚያስፈልገው ለእድገት ስለሆነ በማደግ ላይ ላሉት ሀገሮች ናቸው። ለሁሉም ወገኖች ቢያስፈልግም የበለጠ የሚያስፈልጋቸው ካፒታላቸውን ያላቸውን መጠነኛ ውስን ሀብትን በአግባቡ ለመጠቀም እንዲቻል በማደግ ላይ ላሉ ሀገሮች የበለጠ አስፈላጊ ነው። 100 ብር ኖሮኝ 50ውን ብር ምናልባት ነገ አደጋ ቢገጥመኝ ብዬ ከማስቀምጥ 100ውንም ብር ኢንቨስትመንት ላይ ወይም የንግድ እንቅስቃሴ ላይ ወይም ሌሎች ስራዎች ላይ እንዳውል የሚጠበቅብኝ ከ developed ሀገሮች ይልቅ developing ሀገሮች ወይም ካደጉ ሀገሮች ይልቅ በማደግ ላይ ላሉ ሀገሮች ላይ ነው። ሆኖም ግን እንደ የ economic growth ጋር፣ ከ economic እድገት ጋር ቀጥተኛ ግንኙነት ስላለው በአብዛኛው ኢንሹራንሱ እየተሸጠ ያለው ለህይወት ነክም ሆነ ህይወት ነክ ላልሆኑ ጉዳዮች ላይ እየተሸጠ ያለው ባደጉ ሀገሮች ነው።
የዓለም ኢንሹራንስ አሁን የ2018ን data ወስደን ስናይ 5.1 ትሪሊየን ዶላር ነው። ከዚህ ውስጥ የአፍሪካ ድርሻ 68 ቢሊየን ነው።
ቅድም የጠቀስኩልህ የተባበሩት መንግስታት ጥናት ላይ ወደ 3 ቢሊየን ገደማ policies ገና መሸጥ ይችላሉ በማደግ ላይ ባሉ ሀገሮች። ይህ ማለት አሁን በመሸጥ ላይ ካሉት በብዙ ሺህ እጥፍ ገበያው ገና ያልተነካ መሆኑን ነው የሚያሳየው።
እንደውም አንድ ጥናት ሳይ በ2007 ኬንያ እንዲሁ በዝቅተኛ ደረጃ ላይ ነበረች። 721 ሺህ ዶላር ነበረ ጠቅላላ የሁለቱ ድምር። አሁን የ2018ን ስናይ 2.1 ቢሊዮን ዶላር ገብታለች። በስንት ዓመት፣ 9 ዓመት፣ 10 ዓመት ውስጥ ከፍተኛ ለውጥ ነው የመጣው። ያ ምንድን ነው ብዬ ይሄንን እንትኑን መረጃዎችን ስሰበስብ ነበረና micro insurance የሚባል አሁን ሶስተኛ ዘርፍ ተጀምሯል። አብዛኛው እድገቷ በ micro finance ነው ያደገችው። ይሄ mainstream እንላቸዋለን ሁለቱን፣ life እና non life ን። በሱም እድገት አላት። ነገር ግን የበለጠ አሁን three times ነው ያደገችው በ10 ዓመት ውስጥ ከ721 ቢሊየን ሚሊየን ወደ 1 ነጥብ nearly 1.2 ቢሊየን ማለት ይቻላል የደረሰችው micro insurance በመስራቷ ነው።
አናስበውም እንጂ ከጤና ጀምሮ ብዙ ኢንሹራንሶች አሉ። So ያን ነገር ቀድመን አስበን ይሆናል ያጋጥመኝ ይችላል ብሎ ቢገባ መልካም ነው። ባህሉም ልምዱም የለንም። በዛ አይነት እንትን ውስጥ አይደለም የመጣ ነው። ስለዚህ ሰው ያንን ስለማያስብ እና የዕለት ተዕለት ኑሮን ለመድፈን ነው ብሶ የሚጥረው። በዛ ሁኔታ ላይ ደግሞ የሆነ ችግር ሲያጋጥም ወድቆ እንዳይቀር ጎረቤት ያግዘዋል፣ እድሮች ያግዙታል። ከኢንሹራንሱ ይልቅ እየተጋገዝን ያለ ነው በእንደዚህ አይነት መንገድ ነው፣ ባልከው መንገድ ራሳችንን በደንብ መጠበቅ ስላልቻለን ማለት ነው።
ብዙ ጊዜ እኛ ሀገር እንደዚህ አይነት ነገር ሲከሰት ማለት ነው ቀድመን ጥንቃቄ አናደርግም። ኢንሹራንስ ብንገባ ኖሮ እዚህ ደረጃም አንደርስም። ራሳችንን ችለን እንትን እንላለን። አልተለመደም። እንደ ባህል ሆኖ ቢለመድ ጥሩ ነው እና ብዙ ጊዜ የምናየው አሁን እንደዚህ ቶሎ ብለን ተስፋ የመቁረጥ አለ እሳት አደጋ ሲደርስ ማለት ነው። ግን ኢንሹራንስ ቀድመው ገብተው ቢሆን ኖሮ ንብረታቸውም ይተካላቸዋል ብዬ አስባለሁ።
የግንዛቤ ጉዳይ በጊዜ ሂደት የሚያድግ ጉዳይ ነው። ሲጀመሩ ከነበሩበት ከዛሬ 30 ምናምን ዓመት 40 ዓመት በፊት ከነበረው ይልቅ የዛሬው ያለው ግንዛቤ ይበልጣል ብዬ አምናለሁ። በሚፈለገው ደረጃ ነው ወይ ካልከኝ፣ አይ አይደለም፣ ይቀራል። ሰው ለእያንዳንዱ ነገር ኢንሹራንስ ይገባል። ባደጉት ሀገራት እንደዛ ነው life experience ኣቸው። ስለዚህ ወደዛ አይነት ደረጃ ለመድረስ of course ንቃቱን ማሳደግ ይኖርብናል። በተለያየ መንገድ ማሳደግ ይኖርብናል። የሚከፈሉ ክፍያዎችን በተቻለ መጠን በመቀነስ፣ ዝቅ በማድረግ፣ ማስታወቂያዎችን በብዛት በመስራት ምናምን ያን ያን ማሳደግ ይቻላል ብዬ አምናለሁ።
መግባቱ ጥሩ ነው። ኢንሹራንስ አስፈላጊ ነው ለማንኛውም ነገር ማለት ነው። ኢንሹራንስ ቢኖር ንብረትም ወድሞ አይቀርም፣ እንትን ይልልሃል ማለት ነው። እና ለመግባት ፈቃደኛ ነኝ። ቢኖረኝ እኔ እፈልጋለሁ።
ለአንድ ቤት ኢንሹራንስ ስትገባ በእሳት ወይ በተፈጥሮ አደጋዎች ያ ቤት ብታጣው ለምሳሌ የሚከፈል የካሳ ክፍያ ይኖራል። ያ ከዜሮ እንዳትጀምር ያደርግሃል። ያንን ይዘህ ወይ ሙሉን cover ሊያደርግልህ ይችላል፣ ወይ የተወሰነ ሊከፈል ይችላል። ከዛ ይዘህ ትነሳለህ ማለት ነው። ስለዚህ የገንዘብ ደህንነት ነው፣ የደህንነት ምንጭ ነው ብዬ አምናለሁ።
እኔ አሁን መኪና ብገጭ ማለት ነው በአመት የምከፍል ኢንሹራንስ ተመጣጣኝ ነገር ስለሆነ ከባድ ጥፋት እንኳን ባደርስ ያን ነገር ኢንሹራንስ ሸፍኖ ያሰራልኛል። ለተገጨውም አካል ብዙ አይጉላላም፣ እንትን ሆኖ ይሆናል። እኔ ብቻ ከሆነ ግን የማሰራው የአቅም ጉዳይ አለ፣ ምን አለ፣ እነዛ እነዛ ነገሮች ተካተው የተገጨው አካል ሊጎዳ ይችላል።
ስጋቱ ይሄን ይቀርፍልኛል ብሎ አያስብም። Awareness በደንብ አልተሰራም ማለት ነው። እና አሁን ህብረተሰብ ውስጥ ገብቶ ያንን በተግባር ሲያይ በቀላሉ እንትን ሊል ይችላል። Of course በ1980ዎቹ አካባቢ መድን ድርጅት ሞክሮ ነበር ይሄንን ህብረተሰብ ውስጥ መግባት እና በ1 ብር ለአንድ ገበሬ ኢንሹራንስ እንሸጥ ነበረ እና ጥሩ እድገት ነበረ። ያ 83 በኋላ ተቋረጠ። ቀጥሎ ቢሆን ኖሮ አሁን እነ ኬንያ የሚሰሩትን ስራ መስራት እንችል ነበር እና አሁን እንደገና የእሱ system ካልተጀመረ የኢንሹራንስ እንትን እዛው መርገጥ ነው የሚሆነው።
ኢንሹራንስ ባህልም ሆነ የኢንሹራንስ እድገት ከኢኮኖሚ እድገት ጋር positive relation ያለው፣ ኢኮኖሚ ባደገ ቁጥር የኢንሹራንሱም ጥያቄ ያድጋል። ዓለም አቀፍ ተጽዕኖም ስለሚኖር ወደ ውጭ ሀገር እቃ በሚሸጥበት ጊዜ ወይም በምገዛበት ጊዜ ዋስትና ልገዛ ይጠበቅብኛል። እንደ ድሮ የቅዳሜ ገበያ የሐሙስ ገበያ ታሪክ ውስጥ አይደለም ያለ ነው እና ዓለም አቀፍ globalization ኑ ራሱ ኢንሹራንሱን ያሳድገዋል። በዚህ መልኩ እያደገ ነው። ከአመት አመት የኢንሹራንስ ጥያቄ እያደገ ነው። የኢንሹራንሶች ቁጥር እያደገ ነው። የኢንሹራንስ ጠያቂ ፍላጎትም ጥያቄዎችም እያደጉ ነው። ፍላጎትም እያደገ ነው። ሆኖም ወደ ግንዛቤ ስንመጣ በአዋጆችና በተለያዩ አሰራሮች መገደድና አውቆ ተረድቶ ወደ ዋስትና አገልግሎት ውስጥ መግባት ሁለት የተለያዩ ነገሮች ናቸው። አብዛኞቹ ዋስትናዎች አመታዊ ናቸው። ከአመት ላነሰ ጊዜም በዋስትና ጥያቄ ላይ ቢወድቅ ለ3 ወርም፣ ለ6 ወርም፣ ለአንድ ወርም short period ምንላቸው አለ። ለአነስተኛ ጊዜ የዋስትና ፍላጎት ጥያቄ ከቀረበ ለዛም ይሰጣል። በአሁን ጊዜ ንብረቶች የሚመለከት የትኞቹ አይነት ንብረቶች ናቸው ዋስትና የሚሰጠው ለሚለው ጥያቄ በአብዛኛው ለሁሉም የእቃ አይነት፣ በአጠቃላይ ቋንቋ conceptually ለሁሉም የእቃ የንብረት አይነት ዋስትና መስጠት ይቻላል ማለት ይቻላል። ሆኖም ከየትኞቹ ንብረቶች ጋር ነው ዋስትና ጥያቄ ሊቀርብ የሚችለው ግን መሰረታዊ የጽንሰ ሀሳብ ጥያቄ ይነሳል። ቀደም ሲል እንዳልነው ዋስትና ሲገባ ስጋት ነው የሚገባው፣ ንብረቱ ሳይሆን ስጋቱ ነው የሚገባው።
ይሄ ያለ አንድ ንብረት አለኝ፣ ይሄ ንብረት በቆመበት ሊነድ ይችላል የሚለው የእሳት ቃጠሎ ስጋት ነው ዋስትና የሚያስገባኝ እንጂ ተሽከርካሪ አይደለም ዋስትና የሚያስገባኝ። እና በዚህ ጽንሰ ሀሳብ ውስጥ ከሆነን ዋስትና የመግባትም ህጋዊ አቅም ካለኝ፣ በንብረቱም ላይ ህጋዊ ቁርኝት ወይም insurable interest እንለዋለን፣ ቁርኝት ግንኙነት ካለኝ፣ የህግ መብት ህጋዊ መብት ካለኝ ዋስትና ልንገባ እንችላለን።
ሞተር ኢንሹራንስ አሁን ወደ ከ10 ዓመት በላይ ሆኖታል። ህጉ ወጥቶ አስገዳጅ ኢንሹራንስ ነው። በመንገድ ላይ ካለ ኢንሹራንስ ቢነዳ ይቀጣል። አንዱ ይሄ ነው። ሁለተኛው marine ም አስገዳጅ ነው። በዚህ ሀገር ደረጃ እቃ ከውጭ ስታስመጣ ኢንሹራንስ ካልገባህ ልታስመጣ አትችልም። ስለዚህ እነዚህ ሁለቱ በአብዛኛው አስገዳጅ ናቸው። ሌላ travel health የምንለው አለ። ወደ ውጭ አንድ ሰው በተለይ አውሮፓ ለመጓዝ የሚሄድ የሚፈልግ ሰው ኢንሹራንስ የዛን የጉዞ እንትን ኢንሹራንስ ካልያዘ ቪዛ አይመታለትም። እንዲህ አይነት አስገዳጅ ነገሮች አሉ።
ተሽከርካሪዎች ከሚደርስባቸው ጉዳት በዘለለ በሌላ ወገን ላይ የሚያደርሱትን አካላዊ ጉዳትና ይህንንም ተከትሎ በአሽከርካሪዎች የሚፈጸሙ ገጭቶ እርዳታ ከማድረግ ይልቅ ለማምለጥ የሚደረግ ሙከራን ለመከላከል እንዲያስችል የሶስተኛ ወገን አስገዳጅ የመድን ሽፋን ተግባራዊ መደረግ ከጀመረ ከ10 ዓመታት በላይ ሆኖታል።
ሁለት መኪኖች ሲጋጩ በሚጋጩበት ወቅት ሶስተኛ ወገን የሚባለው ኢንሹራንስ ያንን ነገር cover ያደርግለታል ማለት ነው። ለምሳሌ አንድ ሁለት መኪኖች ተጋጭተው ኢንሹራንስ ገብቶ ከሆነ ያኛው አንደኛው መኪና ኢንሹራንስ ገብቶ ከሆነ ከኪሱ አያሰራም ማለት ነው። ገብቷል። ኢንሹራንሱ cover ያደርግለታል፣ ያሰራለታል ማለት ነው።
በጣም ጥሩ ነገር ነው። እንደውም መንግስት እንደ ግዴታ አድርጎ ማምጣቱ ህዝቡ እንደውም ወዶት ሊጠቀምበት የሚገባ ነገር ነበር። ለመሰል ተጠቃሚው ህብረተሰቡ ነው እንጂ ያን ያህል ያወጣው አካል አይደለም።
የሶስተኛ ወገን የተሽከርካሪ የሶስተኛ ወገን አስገዳጅ ዋስትና በአዋጅ የተቋቋመ የዋስትና አይነት ነው። አዋጁም ከወጣ ወደ 10 ዓመት ገደማ ይሆነዋል። በመንግስት የመጣ የአዋጅ አይነት ነው። ይህ አዋጅ ምንድን ነው የሚለው? ተሽከርካሪዎች በእንቅስቃሴ ሂደት ላይ እያሉ፣ በጥቅም ላይ እያሉ ከሌላ ሶስተኛ ወገን ላይ ወይም ማህበረሰቡ ላይ የሚያደርሱትን አደጋ ለመታደግ እንዲቻል የወጣ አዋጅ ነው። ይህም የዋስትና አዋጅ ኢንሹራንስ አዋጅ ነው። የዋስትና አዋጅ አንድ መንገደኛ ላይ፣ አንድ ሶስተኛ የሚባል ወገን ላይ፣ አንድ ከተሽከርካሪው እንቅስቃሴ ላይ ቀጥተኛ ግንኙነት የሌለው ማህበራዊ ተቋም ወይም ማህበረሰብ አካል ላይ አደጋ በሚደርስበት ጊዜ፣ ከተሽከርካሪው በሚመነጭ ምክንያት አደጋ በሚደርስበት ጊዜ ዋስትናውን በተቀመጠለት ገደብና አይነት መሰረት የሚከፍል ነው። ይህ የዋስትና አይነት ከአዋጅ ላይ ከመስፈሩ በፊት ኢትዮጵያ መድን ድርጅት፣ የተወሰኑ የግል ዋስትና ሰጪ ድርጅቶችም ይህንን የዋስትና አይነት በተሽከርካሪ ዋስትና ውስጥ እንደ አንድ ክፍል አድርጎ ሲሰጡ የቆዩ ነበሩ። ያ ግን በተሽከርካሪ ባለቤቶች የግል ፍላጎት ወይንም ጥያቄ በሚቀርብ መልኩ የሚሰጥ ነው እንጂ በሕግ አስገዳጅነት ሁሉም ተሽከርካሪ ከሞተር ሳይክል ጀምሮ፣ ከባለ ሁለት እግር ተሽከርካሪ ጀምሮ እስከ ትልቅ ተሽከርካሪ ድረስ፣ ከተወሰኑ በተሽከርካሪ የሚለው የትርጓሜ ውስጥ የማይወድቁ ተሽከርካሪዎች በስተቀር ሁሉም በግድ ወደ ጎዳና በሚወጡበት ጊዜ ዋስትና ሊኖራቸው ይገባል የሚለው አዋጅ ከመውጣቱ በፊት የዋስትና የነበረ ነው። ረጅም ዓመታት ያሳለፈ ነው። ሆኖም የሶስተኛ ወገን አሁን በጣም ዝናና ታዋቂነት እያገኘ የመጣው አዋጁ ከወጣ በኋላ ነው። እንደ ፈረንጆች አቆጣጠር 2008 ማለት ነው። እና አዋጁ ከወጣ በኋላ ታዋቂነት አግኝቷል። በዚህም ህብረተሰቡ ላይ የአካል ጉዳት ሲደርስበት፣ ሞት ሲደርስበት፣ ሕክምና የሚጠይቅ የሕክምና ወጪን የሚጠይቅ ጉዳት ሲደርስበት፣ ንብረቱም ላይ መኖሪያ ቤቱ በሌላ ተሽከርካሪ ሲገጭ ሊሆን ይችላል። በሚደርስበት ጊዜ ይህንን ካሳ ሊፈጽም የሚችል የዋስትና አዋጅ ነው። አዋጁን ተከትሎ የዋስትና ሽፋኑ ተፈጻሚ የሚደረግበት ነው።
ተጠቃሚው ጉዳት የሚደርስበት እንትን ነው እና ብዙዎቹ ኢንሹራንስ ሳይኖራቸው የሚነዱ አንድ ጉዳት በሰው ላይ ካደረሱ በኋላ መጥፋት ነበረ ስራቸው። አንድ ሰው ገጭቶ ይጠፋል። ምክንያቱም የሚከፍለውን ገንዘብ ነው የሚያየው፣ ያንን ሰውዬ ለማዳንም አይደለም። እና አሁን እንኳን እንደዚህ አይነቱ ትንሽ ቀንሷል። እንደዚህ አይነቱ ነገር የለም። ምክንያቱም አንድ ጉዳት ካደረሰ ወደዚያውኑ የኢንሹራንሱን ኢንሹራንስ አለኝ እዚህ ቦታ ነው ብሎ ቅጹን መሙላት ብቻ ስለሆነ የተሻለ ሁኔታ አለ።
አስገዳጅ መሆኑ ልምዱን ይበልጥ አጠናክሮታል። ምናልባትም በትክክል ተፈጻሚ ከሆነ ሙሉ ለሙሉ ሀገሪቱ ውስጥ ያሉት ተሽከርካሪዎች በሙሉ የዚህ አዋጅ ተጠቃሚ ይሆናሉ ወይም ግዴታ የሚያርፍባቸው ይሆናሉ ማለት ነው። ከግዴታ ውጭ ግን በፍላጎት የሚደረግ ግን ከግዴታው ያነሰ ቁጥር ያለው ነው እና በጣም ይህ አዋጅ ከመጣ በኋላ የተጠቃሚ ቁጥር ሊወዳደር በማይችለው መጠን ጨምሯል። ልዩነት አለው።
በሰው ላይ ለሚደርስ ጉዳት እስከ ብር ነው የሚለው፣ እስከ 40,000 ብር እና 2,000 ብር የሕክምና ተብሎ እስከ 40,000 ብር ድረስ ነው ኢንሹራንስ ኃላፊነት የገባው። ለንብረት ደግሞ እንደ መኪናው አይነት 100,000 ብር ድረስ እና እነዚህ በቂ ናቸው ወይ? አሁን አንድ ለንብረትም ቢሆን ዛሬ አንድ መኪና ስንት ብር ነው ኢንሹራንስ የሚከፍል? 100,000 ብር ነው። ከዛ በላይ ያለውን ኢንሹራንስ ገቢው ንብረቱንም ሸጦ በሙሉ እንትን ሊል ነው ማለት ነው። እና የዋጋው inflation ን adjustment የሚያስፈልገው ነው ብዬ የማምነው ለዚህ ነው።
Are you all my personal dreams?
የተከታተላችሁት ሳምንታዊው ነገረ ነዋይ ፕሮግራማችን ነበር። በዛሬው ዝግጅታችን ስለ ንብረት ኢንሹራንስ አንስተን ብዙ ተነጋገርን። በኢትዮጵያ ደግሞ ዋነኛ የንብረት ኢንሹራንስ መገለጫ የሆነው የሞተር ኢንሹራንስ ነው። ስለተከታተላችሁን እጅግ አድርገን ነው የምናመሰግነው። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከዛው መልካም ሳምንት።